ስሜ አንዱዓለም በእውቀቱ ይባላል። በፌዴራል ማናቸውም ፍርድ ቤት ጠበቃና የሕግ አማካሪ ነኝ። እንግዲህ አሁን የተነሳውን ጥያቄ በተመለከተ እንደ ጥያቄ relevant ጥያቄ ነው። ምክንያቱም even ፌዴራል ፖሊስ እና አዲስ አበባ ፖሊስ ኮሚሽን ሄደሽ check ብታደርጊ በዚህ ሰዓት በጣም ብዙ ክስ አለ። የኢትዮጵያም ሕዝብ ለዚህ ለኢንተርኔቱም በኤሌክትሮኒክስ ደግሞ ሽያጭም አዲስ እንደመሆኑ፣ ልምምድ ላይ ያለ ጉዳይ በመሆኑ በጣም በዝቷል እና በጣም ተበደል ተጭበረበር የሚሉ ሰዎች እየበዙ ነው። እና ከዚህ ጋር በተያያዘ ቀደም ሲል የሚወጣ አዋጅ አለ። በእርግጥ አዋጅ ቁጥር 958/16 የሚባል የታወቀ አለ። ከዛም ጋር በተያያዘ በኤሌክትሮኒክስ ንግድን በተመለከተ የተለያዩ ጊዜ የተለያዩ አዋጆች ወጥተዋል። አሁን በሳይበር የሚፈጸሙ ወንጀሎች እየተበራከቱ መጥተዋል። በተለይ ደግሞ አሁን ደግሞ በቀላሉ ሰዎች ክፍያ የሚፈጽሙት በኤሌክትሮኒክስ መንገድ ስለሆነ ማጭበርበሩን በዛ ልክ ጨምሯል። የወንጀሎቹንም አይነት ብናይ አንደኛው ዘርፍ ራስን false represent በማድረግ ይሄ ነገር አለኝ ብሎ በመቅረብ የሚፈጸም ማታለል አለ። ሁለተኛው ሎተሪ ደርሷችኋል ወይም ይሄን አሸንፏችኋል በማለት ሰዎች ገንዘብ እንዲልኩ በማድረግ የሚፈጸም ወንጀል አለ። እና የተለያዩ ናቸው እና ዘርፉ እየበዛ ነው አሁን። ይህም በተመለከተም በሕጉ ላይ የተቀመጠ ቅጣት አለ። ከ3 እስከ 15 ዓመት ድረስ የሚደርስ ቅጣት ያስከትላል። እና ልክ እንደዚህ አይነት ወንጀሎች ሲፈጸሙ ብዙ ጊዜ ሰዎች የሚቻልም የማይመስላቸው ሰዎች ይበረክታሉ። ይህን አይነት ማጭበርበር ከሌላው ማጭበርበር ተለይቶ የሚታይ የሚመስላቸው ሰዎች አሉ። ግን መደበኛ ነው። ክስም ሲመሰረት በወንጀል ሕጉ ላይ ስርቆትን በተመለከተ፣ ማጭበርበር በተመለከተ የተቀመጠውንና አሁን ያልኩሽንም አዋጅ በጋራ ተደርጎ ነው ክስ የሚመሰረተው። ሁለቱንም ጠቅሶ ነው ክስ የሚመሰረቱት። ማጭበርበር አለ። ይሄ ሲደረግ ለፖሊስ ሄዶ ማስታወቅ ይቻላል። አስቸጋሪ የሚያደርገው ይሄ ከሌላው ምንድነው? ብዙ ጊዜ መረጃ አይኖርም። መረጃ አይኖርም። ሰዎች ሲከፍሉ ለምሳሌ screenshot መያዝ አንደኛው የመረጃ መንገድ ነው። እኛ ሀገር በጣም የተጠናከረ data forensic ስለሌለ ወይ ደግሞ ቴክኖሎጂውም ትንሽ ወሰብሰብ ስለሚል ይከብዳል። ግን አሁን እያደገ እየሄደ ያለ፣ እየተሰራበት ያለ የወንጀል መከታተል ዘርፍ ነው። ከዛ አንጻር ሰዎች ይሄ ነገር አያስጠይቅም ብለው ማሰብ የለባቸውም። ያስጠይቃልም። ይህንን የሚከታተል የፖሊስ ክፍልም አለ። አገሪቷ ባላት የቴክኖሎጂ መጠን ሰዎች ክትትል እየተደረገባቸው እየተያዙ ነው። እና በዚህ መልኩ የሚደረግ መጀመሪያ ቀላል ገንዘብ፣ ያለፋሽበት ገንዘብ፣ ያልሰራሽበት ገንዘብ ታገኛለሽ ስትባይ ጀምሮ ነቃ ብሎ ጉዳዩን ማጤን ይገባል። እንደ እውነቱ ከሆነ የለም እንደዚህ አይነት ሽልማትም በነፃም ሰዎች ሳይሳተፉ ሳይመዘገቡ ሎተሪ ደርሷቸዋል ሲባሉ ለምን ብለው አይጠይቁም። እና የለም። በዚህ መልኩ approach ሲደረግ ግን ከ100 ሰው አንድ ሰው ይታለላል፣ መረጃው ባለመኖር ማለት ነው። እንደዚህ ፕሮግራሞች ሲሰሩ ምናምን ንቃተ ህሊና ይጨምር ይሆናል እንጂ ብዙ ሰዎች በዚህ በምናውቃቸው ሰዎች ጭምር ይጭበረበራሉ። የተማሩ የምታያቸው ሰዎች ይጭበረበራሉ። ሰዎቹ የሚጠቀሙበት በጣም ውስብስብ ዘዴ ነው እና ማመልከት ተገቢ ነው። ከዛ በኋላ ፖሊስ የተለያየ ታክቲክ እና ቴክኒኮች በመጠቀም እነኚህ ሰዎች ይይዛል። በየጊዜውም እየተያዙ ነው። ግን መረጃውን ደግሞ መያዝ ያስፈልጋል። ጭራሹን ተጭበርብሮ እንዳይቀር የክፍያ የተፈጸመበትን መንገድ ማጣራት፣ even የባንክ መደበኛ ባንኮችን ተጠቅሞ ስለሚያደርጉ ትንሽ አስቸጋሪ ነው፣ ግን trace ተደርጎ ይያዛልና ማመልከት ተገቢ ነው። መረጃ ደግሞ መያዝ ተገቢ ነው። ከመክፈል በፊት ደግሞ ደጋግሞ ማጣራት ያስፈልጋል። በኤሌክትሮኒክስ የተፈጸመ ሽያጭ ከሆነም ቢቻል ቢቻል ከ delivery በኋላ እቃ እሸጣለሁ የሚል ሰው ከሆነ እቃው ከደረሰሽ በኋላ ብትፈጽም ያን ክፍያ ተገቢ ነው ብዬ አስባለሁ። ሁለተኛ ሌላ አስቸጋሪው ዘርፍ የዚህ ጉዳይ ምንድን ነው? አጭበርባሪዎቹ ውጭ ሀገር ሲሆኑ ነው። የ cross border ሲሆን አስቸጋሪ ነው። እዛም ቢሆን ግን one to one ከሀገራት መካከል በሚደረግ ስምምነት የመያዝ ነገሩ አለ። ግን these days በጣም አጭበርባሪዎቹ ውጭ ሀገር ሲሆን አስቸጋሪ ነው። ቀልጦ የመቅረትም እድል አለ ብዬ አስባለሁ። በወንጀል ልክ እንደ ማንኛውም ጊዜ ስርቆት፣ እንደውም ይሄ ተጨማሪ በልዩ ሁኔታ የተቀመጠ አለ። በወንጀል በእስራት የሚያስቀጣ ነው። እንደ ልክ ስርቆት ላይ የስርቆቱ ደረጃ፣ አፈጻጸሙ፣ የደረሰው ጉዳት ተብሎ ቁጥሩ እየጨመረ እንደሚሄደው እንደዛው እንዳለ ሆኖ በዚህ ወንጀል መፈጸም እስከ 15 ዓመት ድረስ ሊያስቀጣ የሚችል ወንጀል ነው።